በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ደስ ይበላችሁ፣ ደስ ይበላችሁ። ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሁልጊዜ በጌታ ደስ ይበላችሁ ካለ በኋላ መልሶ ደግሜ ላለው ደስ ይበላችሁ አለ። አንዴ ደስ ይበላችሁ ካለ ቢበቃውም በዛው አረፍተ ነገር ድጋሚ ደስ ይበላችሁ ማለት ለምን አስፈለገው? ለነገሩ ጳውሎስ በፊልጵስዩስ መልእክቱ ላይ ደስ ይበላችሁ ያለው እዚህ አረፍተ ነገር ላይ ብቻ አልነበረም። በጣም አጭር በሆነው ባለ 4 ምዕራፍ ለፊልጵስዩስ ሰዎች በጻፈው ደብዳቤ ላይ ጳውሎስ 16 ጊዜ ደስ ይበላችሁ፣ ደስ ብሎኛል፣ ደስ ይበለን፣ ደስታዬ ተፈጸመ፣ ደስ አለኝ፣ ደስታ ደስ ደስ ብሏል። በዚህም ምክንያት የፊልጵስዩስ መልእክት የደስታ መልእክት ተብሎ ይጠራል። ይህን የምታነቡ ሁሉ እኔም ከሐዋርያው ጋር ልላችሁ እወዳለሁ፣ ደስ ይበላችሁ። ምናልባትም በዚህ ሰዓት በከባድ የመንፈስ ጭንቀትና ችግር ውስጥ ወይም በተስፋ መቁረጥ ውስጥ ያለ ሰው ይህንን የቅዱስ ጳውሎስ ደስ ይበላችሁ ጥሪ ሲያነብ አንተ ደልቶሃል ወዳጄ፣ እኔ እንኳን ደስ ሊለኝ ሰማይ ምድሩ ተደፍቶብኛል ማለቱ አይቀርም። የሚገርመው ግን ጳውሎስ ይህንን 16ቴ ደስ ይበላችሁ የሚል ደብዳቤ የጻፈው እስር ቤት ውስጥ ሆኖ ነበር። እግሩ በሚቀዘቅዝ ጉድጓድ ውስጥ በሚከረክር ብረት ታስሮ እጆቹ ከመሬት ጋር በሰንሰለት ተጣብቀው እያለ ከታሰረ 3 ዓመት ሊሞላው ሲል በፈገግታ ተሞልቶ ደስ ይበላችሁ የሚል ደብዳቤ ጻፈ። እስር ቤት ውስጥ ያለ ሰው ደብዳቤ እንዲጽፍ ዕድል ቢሰጠው ምን ብሎ የሚጽፍ ይመስልሃል? የእስር ቤቱ አበሳ፣ የቂሊንጦ ምስጢሮች፣ ገራፊዎቼና ጭካኔያቸው፣ የግርፋቴ ጠባሳዎች የሚል አይነት የደረሰበትን ስቃይ የሚገልጹ መጽሐፍት አይጽፍ ይሆን? ያም ባይሆን ለቤተሰቦቹ ሲጽፍ ቁንጫውን አልቻልኩትም፣ ምግቡ አልተስማማኝም፣ እገሌ ምነው አልጠየቀኝም፣ ደና አይደለችም፣ እነንቶኔ ግን የማይጠይቁኝ ለምን ይሆን? እኔ ለእነርሱ እንዲህ ነበርኩ፣ ነግበኔ አይሉም ወይ? ያስተዛዝበናል፣ ይሄም ቀን ያልፍና የሚል ይዘት ያለው ሊሆን ይችላል። ይህም ባይሆን እንኳን ከእስር ቤት ውስጥ ሆኖ 16 ጊዜ ደስ ይበላችሁ የሚል ደብዳቤ ጽፎ ለቤተሰቡ የሚልክ ሰው አይኖርም። እንደዚያ ብሎ ቢጽፍ እንኳን ቤተሰቦቹ አእምሮ እየተነካ ነው፣ እነዚህ ሰዎች የሆነ ነገር ሳይወጉት አይቀሩም፣ ራሱን ሊያጠፋ ይሆን ብለው ይጨነቃሉ እንጂ የእስር ቤቱን እንኳን ደስ አላችሁ ከቁም ነገር ቆጥረው እንኳን አብሮ ደስ አለን አይሉም። ቅዱስ ጳውሎስ የጻፈውን ደብዳቤ ግን ቤተ ክርስቲያን ከማንበብ አልፋ መጽሐፍ ቅዱስ ውስጥ አካተተችው። ጳውሎስ ደስ ያለው በእስር ቤቱ በስቃዩ አልነበረም። ደስ ይበላችሁ ያለው በጌታ ነው። ከሚደርስበት መከራ በላይ የደረሰለት ፈጣሪ በልጦበት ውስጡ በደስታ ተሞልቶ ስለፈሰሰ ከታሰሩት አልፎ ውጪ ላሉት ደስታ እስከ መመኘት ደረሰ። ጭንቅ ጥብብ ብሎ ይህንን የምታነብ ወንድሜ ሆይ፣ ጳውሎስም እንዳንተ ጭንቅ ላይ ሆኖ በጌታ ደስ ይበልህ እያለ ነው። እግዚአብሔርን ስታስብ መከራ ሁሉ ትንሽ ይሆናል። ጳውሎስን በቀዝቃዛ ጉድጓድ ውስጥ ሆኖ ደስታ ያሰጠመው ፈጣሪውን አስቦ ነበር። እግዚአብሔር ከእርሱ ጋር ስለነበረ ውጪ ላሉት ክርስቲያኖች በደስታ ጸልያለሁ አለ። እሱ በሌለበት በተለያየ ምክንያት ወንጌል የሚሰብኩ ሰባኪያን በመብዛታቸው ክርስቶስ ይሰበካልና ደስ ብሎኛል አለ። እስር ቤት መጥተው ላልጠየቁት ሰዎችም አሁን ከጊዜ በኋላ ስለ እኔ እንደገና ልታስቡ ስለጀመራችሁ በጌታ እጅግ ደስ ይለኛል። ጊዜ አጣችሁ እንጂ ማሰብስ ታስቡ ነበር እያለ በደብዳቤው አጽናንቷቸዋል። የዚህ ሁሉ ደስታ ምንጩ ግን ከመከራው በላይ እግዚአብሔርን ማየቱ ነበር። እምነት እንዲህ ነው። ጳውሎስ እግር ከወርች ከመታሰሩ በላይ ያየው ጌታውን ነበር። ዳንኤል ከአንበሶቹ ጋር ሲተኛ ያየው የአንበሶቹን ጥርስ ሳይሆን ፈጣሪውን ነበር። እስጢፋኖስ ድንጋይ ሲወርድበት ገለባ የመሰለው ጠላቶቹ በቀኝ እጃቸው ከያዙት ትልቅ ድንጋይ ይልቅ በእግዚአብሔር አብ ቀኝ ያለውን እየተመለከተ ስለነበር ነው። ወዳጄ፣ ምናልባት በሕይወት የተጫነህ ድንጋይ ሊወቅጥህ የቀረበ ሊውጥህ የቀረበ አንበሳ አይጠፋም። ጳውሎስና እርሱን መሳይ ቅዱሳን ግን ጥሪ ያቀርቡልሃል። ሁልጊዜ በጌታ ደስ ይበል። ክርስትና የመጨነቅ የመጨፍገግ ሳይሆን የደስታ ሃይማኖት ነው። የተፈጠርነው ለደስታ ነበር። እግዚአብሔርም ማንም የማይነጥቀውን ደስታ የሚሰጥ አምላክ ነው። ለእግዚአብሔር በደስታ ተገዙ ተብለናል። ወንጌል የምስራች ነው። ወንጌል የሚጀምረው ድንግሊቱን ደስ ይበልሽ፣ እረኞቹንም ደስ ይበላችሁ በማለት ነበር። ጥምቀቱንም በእርሱ ደስ የሚለኝ የምወደው ልጄ የሚል ምስክርነት አለበት። ክርስቶስ መከራን ሲቀበል ነውርን ንቆ በፊቱ ስላለው ደስታ በመስቀል ታግሶ ነበር። በክርስቶስ የማመን የመጨረሻውም ግብ ወደ ጌታ ደስታ ግባ የሚለውን የሕይወትን ቃል መስማት ነው። ጳውሎስ በጌታ ደስ ይበላችሁ አለ። ቅዱስ እንጦንስ የጳውሎስን ቃል ሲያብራራ እንዲህ ይላል። በጌታ ደስ ይበላችሁ በዓለም አይደለም፣ በእውነት ደስ ይበላችሁ በዓመፅ አይደለም፣ በዘላለም ተስፋ ደስ ይበላችሁ በሚረግፉ አበቦች አይደለም። ደስታ ማለት ይህ ነው። የቱንም ያህል በምድር ላይ ብትቆዩ እግዚአብሔር ቅርብ ነውና አትጨነቁ። መጽሐፍ ቅዱስ ብዙ አይነት ደስታ አለበት። ወዳጄ አንተ አንዱን መርጠህ ደስ ይበልህ። ዳዊትን ተመልከተው። ወደ እግዚአብሔር ቤት እንሂድ ባሉኝ ጊዜ ደስ አለኝ ይላል። ልብ አድርጉ። ጎልያድን ግንባሩን ብዬ ስጥለው ደስ አለኝ አላለም። ንጉሥ ሆኜ የተቀባው ቀን ደስ አለኝ አላለም። እሱ ደስ ያለው ወደ እግዚአብሔር ቤት እንሂድ ያሉት ቀን ነበር። እኔ እኮ ንጉሥ ነኝ፣ ሥራ ይበዛብኛል፣ ባይሆን እናንተ ሂዱ፣ እኔ በገንዘብ ልርዳችሁ አላለም። መሄጃ ያላጣው ባለጸጋ ንጉሥ ወደ ድንኳኗ የእግዚአብሔር ቤት እንሂድ ሲሉት ደስ አለው። እዚያ ሄዶ ዙፋኑን አዘርግቶ መንግሥቱን በመወከል መንግሥት ለእምነት ተቋማት ትኩረት ይሰጣል የሚል እግዚአብሔር ላይ የሚመጻደቅ ቅብርር ያለ ንግግር ሊያደርግ ፈልጎ አልነበረም። እርሱ የፈለገው እግዚአብሔር ስር ለመውደቅ ነበር። ከአእላፋት ይልቅ በአደባባዮች አንዲት ቀን ትሻላለች፣ በኃጢአተኞች ድንኳን ከመቀመጥ ይልቅ በእግዚአብሔር ቤት እጠለል ዘንድ መረጥኩ አለ። የዕንባቆምን ደስታ ተመልከተው። ምንም እንኳ በለስም ባታፈራ በወይንም ሐረግ ፍሬ ባይገኝ፣ የወይራ ሥራ ቢጎድል፣ እርሾቹም መብልን ባይሰጡ፣ በጎች ከበረቱ ቢጠፉ፣ ላሞች በጋጣ ውስጥ ባይገኙ፣ እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ ይልሃል። ኑሮው ምስቅልቅል ቢልም ችግር ቢያስጨንቀውም በእግዚአብሔር ደስ ብሎት ነበር።
የደስታ መፍሰሻ የደስታችንም እናት እመብርሃንን ተመልከታት። መንፈሴም በመድኃኒቴ በእግዚአብሔር ደስ ይላታል ትልሃለች። ሐዋርያትን ያቸው 40 40 ጅራፍ ተገርፈው ሲወጡ ጮማ እንደ ቆረጠ ጠጅ እንደ ጠጣ ሰው ስለ ስሙ ይናቁ ዘንድ ስለተገባቸው ደስ እያላቸው ከሸንጎው ሲወጡ እያቸው። ምንም ደስ የማይል ዘመን ላይ ነን። የምናየው፣ የምንሰማው፣ የምናነበው፣ የምንጽፈው ሁሉ ደስ አይልም። ከሟርትና ክፉ ዜና በቀር ደስ የሚል ነገር የለም። አዎ ልክ ነው። ሁሉ ነገር ቅፍፍ ምርር ብሎናል። ቃሉ ግን እንዲህ ይላል፣ ሁልጊዜ በጌታ ደስ ይበላችሁ፣ ደግሜ ላለው ደስ ይበላችሁ።
ወስብሐት ለእግዚአብሔር። ይቆየን።